ዘመናዊ አድርጎ ከተሞችን የሚያሳምር ቴክኖሎጂ ነው። ስለዚህ ለከተማ ውበት በተለይ smart city ላይ በጣም ትልቅ ከሆኑ ቴክኖሎጂዎች መካከል ነው። ከማድሪድ አይተን መተን ቀጥታ implement ያደረግነው ቴክኖሎጂ ነው። እንደምናየው ሙሉ በሙሉ made in Ethiopia ነው። ኢትዮጵያ ውስጥ የተሰራ ነው። Finishing ኡ በጣም ቆንጆ ነው። ኢትዮጵያውያን እነዚህን መሰል ቴክኖሎጂዎች ከውጭ ለማምጣት በሚሊዮን የሚቆጠር ዶላር አሁንም ድረስ ያወጣሉ። ይህ ግን በኢትዮጵያውያን የተሰራ፣ እዚሁ 5 ሳንቲም ዶላር ሳይወጣበት የተገጣጠመ ቴክኖሎጂ በመሆኑ በራሱ ሊያኮራን የሚገባ ቴክኖሎጂ ነው። እነዚህ ቴክኖሎጂዎች ጋር ከመንግስት ጋር ከተለያዩ ኢንቨስተሮች ጋር አብረን የምንሰራበት እድል ቢፈጠር ከኢትዮጵያ አልፎ መላው አፍሪካ ሀገር ላይ ኤክስፖርት አድርገን ደግሞ ዶላርን ማምጣት የምንችልበት እድል ነው። ይህ እዚህ ጋር የምናየው device በየቦታው ላይ ቀንና ሰዓትን በወረቀት ነው እንግዲህ የምንጽፈው። ግን እዚህ ጋር ማሳየት የፈለግነው ይሄ የተለያዩ የመንግስት ተቋማት ላይ የተለያዩ ቦታዎች ላይ በመተግበር ለስንት ወጣቶች የስራ እድል ይፈጥራል፣ ከዚህ አልፎስ ሌላ ሀገር ላይ ምን ያክል ይሄዳል የሚለውን ነው። ቅድም እንዳየነው እንግዲህ ይሄ የምናየው ይህም በመሰለ quality የተሰራ ነው ውስጡ ማለት ነው። ስለዚህ እዚህ ጋር የምናያቸው እቃዎች በጠቅላላ ስታንዳርድ ዓለም አቀፍ quality በጠበቀ መንገድ የተሰሩ እቃዎች ናቸው። ይህ የምናየው device digital library፣ outdoor digital library የሚል ነው። Outdoor ነው እንግዲህ በየቦታው ፓርኮች ተሰርተዋል። በየቦታው የመዝናኛ ቦታዎች ተሰርተዋል። ግን እያንዳንዱ መዝናኛ ቦታዎች ላይ ወጣቶች እንዲያነቡ ቅድም ያሳየናቸውን መጽሐፍቶች በጠቅላላ እነዚህ ውስጥ አስቀምጠን ማንኛውም ወጣት ስልኩን ብቻ በመጠቀም ወይም ላፕቶፕ ይዞ በመምጣት መጽሐፍቶችን for free download እንዲያደርግ ማድረግ የሚያስችለው device ነው እዚህ ጋር የምናየው። ስለዚህ ፓርኮች ላይ ይህኛውን ስንገጥመው፣ ፓርኮች ላይ በሚገጠምበት ጊዜ ሰዎች ለምሳሌ ስለ ፀጉር አሰራር የተለያዩ ትምህርቶችን፣ የ e-learning ትምህርቶችንም for free የራሱ ዋይፋይ ይለቃል። በሚለቀው ዋይፋይ አማካኝነት በነፃ ማግኘት የሚያስችሉበት ነው። ስለዚህ smart city implementation ላይ በኢትዮጵያን ዓለም አቀፍ በሆነ መድረክ ላይ ዓለም አቀፍ በሆነ ሁኔታ በማስተዋወቅ digital library፣ outdoor digital library ን በመተግበር ምናልባት ኢትዮጵያውያንን ዓለም አቀፍ ደረጃ ላይ ቁጥር አንድ አድርጎ ማውጣት የሚያስችል device ነው ማለት ነው። ይሄ የምናየው የ public information desk የምንለው device ነው። ምንድን ነው የሚያደርገው? ለቱሪስቶች የተለያዩ መረጃዎችን በዚህ ላይ የሚሰጥ ነው። እንግዲህ የራሱ ድምፅ አለው። ስለዚህ የተለያየ ማስተላለፍ የምንፈልጋቸው መረጃዎች የሚያስተላልፍ device ነው። ስለዚህ የመንግስት መስሪያ ቤት ላይ ያሉ አገልግሎቶችን ሊሆን ይችላል። በተለያዩ ቦታዎች ላይ ኢትዮጵያን በዚህ መንገድ ብጎበኙ የሚለውን ሊሆን ይችላል። በማስተላለፍ የ smart city አንዱ አካል የሆነ device ነው። ስለዚህ መረጃን በቀላሉ በድምፅ በቪዲዮ የሚያስተላልፍ ነው። ይህ ሙሉ በሙሉ ኢትዮጵያ ውስጥ የተሰራ፣ በኢትዮጵያውያን የተሰራ፣ በእኛ ድርጅት staff የተሰራ device ነው። ይህም እንግዲህ ለብዙ ሺህ ወጣቶች ቢተገበር የስራ እድል መፍጠር የሚያስችል device ነው። ብዙ ጊዜ የዱባይ ጎዳናዎች ላይ እነዚህን device ኦች እናያለን። እነዚህ device ኦች ራዳር ናቸው፣ ካሜራ አላቸው። ስለዚህ የመኪናውን ፍጥነት automatically ሲፈጥን፣ ቀይ መስመር ሲጥስ፣ red light violation ሲኖረው detect አድርገው ቅጣቱን በ SMS የሚልኩ AI፣ artificial intelligence based የሆኑ device ኦች ናቸው። እንደምናየው ይሄ ካሜራ plate number recognition አለ፣ ወይም ደግሞ ታርጋ ቁጥርን፣ የመኪናውን ታርጋ ቁጥር ይለይና ለምሳሌ ተሰርቆ ቢሆን ያ መኪና፣ ይሄ መኪና ሲሄድ የተሰረቀ መኪና ነው። ጥፋት ያለበት መኪና፣ ያጠፋ መኪና ሲሆን ጥፋት አጥፍቶ እየሄደ ነው። ተፈላጊ ተጠርጣሪ መኪና ሲሆን ተጠርጣሪ መኪና ነው ብሎ centrally ወደ መቆጣጠሪያ ጣቢያ የሚልክ device ነው። እንዳየነው እንግዲህ ይህንን ቴክኖሎጂ ዱባይ ድረስ ሄደን አንድ ሳምንት በላይ ጊዜ ቆይተን አሰራሩን አይተን መልሰን ደግሞ ኢትዮጵያ ውስጥ በኢትዮጵያውያን የሰራነው ቴክኖሎጂ ነው። ኢትዮጵያ ውስጥ ቢተገበር ምን ያደርጋል? ቱሪስቶች መጥተው በነፃነት ከተማውን እንዲጎበኙ ያደርጋል። Digital library ማሽኖችን ለ almost 16 ዩኒቨርሲቲ፣ 256 በላይ high school ኦች ስናቀርብ ነበር። ይሄኛው digital library የሚባል device ነው። ይሄ library ውስጡ በመቶ ሺህ የሚቆጠሩ መጽሐፍቶች አሉት። ከመላው ዓለም የተሰበሰቡ በጣም ብዙ ብዙ ትምህርትን ካናዳ፣ አሜሪካውያን የሚማሩበትን ቪዲዮዎች ያካተተ መጽሐፍ device ነው። ውስጡ ከኢንተርኔት ላይ አሉ የተባሉ ለምሳሌ ሕክምናን በተመለከተ የሕክምና እውቀት፣ ግብርናን በተመለከተ እንዴት አድርገው ተማሪዎች እዛው አካባቢያቸው ላይ ባለ መስኖ መስራት ይችላሉ የሚለውን የሚያሳዩ እውቀት Almost ዓለም ላይ አለ የተባለ እውቀት በጠቅላላ ሰብስበን የተቀመጠ ነው። የህፃናት የተረት መጽሐፍቶችን ሳይቀር የያዘ digital library ነው። ይሄ ደግሞ አንድ ልዩ የሚያደርገውና ዋናው ነገር ያለ ኢንተርኔት የሚሰራ ነው። ኢንተርኔት በሌለባቸው የገጠር አካባቢ ትምህርት ቤቶች ላይ አንድ ይህንን device ወስዶ በማስቀመጥ ብቻ እዚህ ውስጥ ያሉትን በሺህ የሚቆጠሩ መጽሐፍት ተማሪዎች በስልካቸው እንዲሁም በኔትወርክ ተገናኝቶ 24 ሰዓት ያለምንም አጋዥነት ተማሪዎች እንዲያነቡ የሚያደርግ ነው። ይህ በመሆኑ እንግዲህ ከውጭ የምናመጣቸውን መጽሐፍቶች፣ በብዙ ሺህ የሚቆጠሩ መጽሐፍት ላይ የምናወጣውን ዶላር የሚያስቀር፣ ከዛም በላይ ደግሞ እያንዳንዱ ተማሪ እዚህ ላይ ያለምንም ከልካይነት በስልኩ download አድርጎ እንዲያደርግ የሚያደርግ device ነው። ይሄ ሙሉ በሙሉ እንደምታዩት በዚህ ጥራት ባለው ሁኔታ ውስጥ ኢትዮጵያ ውስጥ ነው የተሰራው። እዚህ ጋር እንደምናየው ደግሞ ይሄኛው ፕላዝማ ቴክኖሎጂ የሚባል device ነው። ይሄኛው የፕላዝማ ቴሌቪዥን ስርጭት የነበሩበትን ክፍተቶች ለመድፈን ተብሎ የተሰራ ነው። ይህ የምናየው ትንሽ መጽሐፍት በመቶ ሺህ የሚቆጠሩ መጽሐፍቶች ሙሉ የፕላዝማ ስርጭት ቪዲዮዎችን ይዞ ያለ ኢንተርኔት ገጠር ላይ ለሚገኙ ትምህርት ቤቶች ቀጥታ በቴሌቪዥን በ screen መምህሩ እንዲያስተምር የሚያደርግ ነው። ስለዚህ ለሳተላይት በብዙ ሺህ የሚቆጠር የምናወጣውን ወጪ ማስቀረት የሚችል ነው። Remote area ላይ ላሉ ትምህርት ቤቶች እውቀትን ማድረስ የሚያስችል device ነው። እንደምታዩት made in Ethiopia፣ እዚሁ በኢትዮጵያውያን ሙሉ በሙሉ የተሰራ device ነው። እዚህ ጋር እንደምናየው SRE digital library በ solar የሚሰራ digital library ነው። ስለዚህ solar power ነው። አንዳንድ ገጠር አካባቢዎች ላይ መብራትም ሁላ አይኖርም። ኢንተርኔት ብቻ ሳይኖር የመብራት ችግርም ይኖራል። ስለዚህ መብራት በሌለበት፣ ኢንተርኔት በሌለበት ቦታ ላይ ሙሉ በሙሉ ኢንተርኔት ላይ ያሉ በጣም ጠቃሚ እውቀቶችን፣ ቅድም ያሳየናቸውን መጽሐፍቶች፣ ወደ 400 ሺህ ብር እኛ አውጥተን የገዛናቸውን መጽሐፍቶች በሙሉ የያዘ እዚህ ውስጥ፣ እናም 24 ሰዓት ያለምንም ወጪ ተማሪው በስልኩ ብቻ download አድርጎ መጽሐፍቶችን እንዲያነብ የሚያደርግበት፣ በ2016 World Summit Award ላይ የተሸለምንበት፣ ዓለም አቀፍ ሽልማት ያገኘንበት ይሄኛው solar powered የሆነው device ነው። ስለዚህ ይሄ ኢትዮጵያ ውስጥ ሙሉ በሙሉ የተሰራ ከመሆኑም በላይ ከውጭ የሚመጡትን በጠቅላላ በመተካት የሚያሳይ ነው። ከምንም በላይ ደግሞ ከውጭ ሲመጡ በ remote ነው update የሚደረጉት። ይሄ ራስ በራሱ update የሚያደርግ ነው። ኢትዮጵያ ውስጥ መመረቱ ከእንደገናም ከውጭ የሚመጣውን መተካቱ ለብዙ ሰዎችም የስራ እድል መፍጠሩ ሀገር አቀፍ በሆነ ደረጃ በጣም ትልቅ ሚና ይኖረዋል። እንግዲህ እዚህ ላይ ያየናቸው በጠቅላላ ቴክኖሎጂዎች ዋና ዓላማቸው አንደኛ ኢትዮጵያውያን እንችላለን፣ ከውጭ የሚመጣውን ተክተን እዚሁ ሀገራችን ላይ እንግዲህ የዶላር እጥረቱንም መፍታት እንችላለን የሚለውን መልእክት ለማስተላለፍ ነው። አሁን ባለንበት ዘመን ደግሞ artificial intelligence የሚባለው ዘመን ነው። እንግዲህ artificial intelligence ዘመን ላይ ስንኖር ቀላል revolution አይደለም። እንደ ሀገር ይሄ ነገር ሊያመልጠን አይገባም። የ artificial intelligence revolution የሚያመጣው እያንዳንዱ እቃዎች ካሁን በኋላ የሚመጡት መኪኖች ራሳቸውን የሚነዱ ሆኖ ነው ያው እየመጡ ያሉት። ስለዚህ እንዳለ የ artificial intelligence based የማድረግ ስራዎች ስለሆኑ በቀጣይ እንደ ሀገር ተባብረን ካልሰራን፣ አብረን ካልሆንን፣ አብረን የምንሰራበት እድል ከሌለ አስቸጋሪ ጊዜ ስለሆነ የሚሆነው አብረን እንድንሰራ የመንግስት ተቋማትም የተለያዩ ድርጅቶችም ጥሪዬን በዚሁ አጋጣሚ ያቀርባለሁ። ሀገርን አንድ ሰው፣ አንድ ድርጅት ወይ አንድ ባለስልጣን፣ አንድ መንግስት ብቻውን ማሳደግ አይችልም። እንደ ሀገር ይህን ማድረግ አለብን። እንደ ህዝብ ትልቅ ስራ አብረን መስራት አለብን። ስለዚህ በራችን በጣም ክፍት ነው። ለቴክኖሎጂ አብራችሁ መስራት ለምትፈልጉ ኢንቨስተሮች በጣም ብዙ የስራ እድሎች አሉን። በጣም ብዙ ፕሮጀክቶች አሉን። ለመንግስት አካላትም ይችን ሀገር ለመቀየር እኛ ቁርጠኝነት አለን። አብረን የምንሰራበት እድል ቢመቻች በሚል ማስተላለፍ።